ብልጽግና ፓርቲ በመጀመሪያ ጉባኤው ብሔራዊ ጥቅምን የሚያስጠብቁ፣ ዜጎችን ተጠቃሚ የሚያደርጉና የሀገርን እድገት ወደፊት የሚያራምዱ የተለያዩ ውሳኔዎችን ማሳለፉ ይታወሳል። በፓርቲው ጉባኤ በፖለቲካ፣ ማህበራዊ፣ ኢኮኖሚያዊና በዲፕሎማሲ መስክ የሚመለከቱ በርካታ ጉዳዮች ላይ አቅጣጫ ተቀምጧል። ከፋና ቴሌቪዥን አንድ እድል ዝግጅት ጋር ቆይታ ያደረጉት የብልጽግና ፓርቲ ዋና ጽሕፈት ቤት የፖለቲካ ዘርፍ ኃላፊ ዶክተር ሰማ ጥሩነህ የጠንካራ ፓርቲ ግንባታ ስራን ማጎልበት በወቅቱ አቅጣጫ ከተቀመጠላቸው ጉዳዮች መካከል አንዱ መሆኑን ገልጸዋል። በዚህ ረገድ ባለፉት ጊዜያት የአመራር አቅም ግንባታ ስራ ከፌዴራል እስከ ታችኛው መዋቅር ድረስ መሰራቱን ጠቅሰው ይህም ለሕዝብ የተገቡ ቃሎችን በአግባቡ ለመፈጸም እንዳስቻለ ተናግረዋል።
በአንድ አካባቢ ያለው አመራር ከሌላው አካባቢ ያለው አመራር ውህደት እንዲፈጥር፣ የወጥነት ያለው አመለካከት እንዲጨብጥ፣ ህብረ ብሔራዊ አንድነት ላይ የጸና አቋም እንዲኖረው፣ በኢትዮጵያ ችግሮች ላይ መግባባት እንዲፈጥር፣ ችግሮችን በሚፈታበት አቅጣጫ ላይ ግንዛቤ እንዲወስድና ወደ ተግባራዊ እንቅስቃሴ ፈጥኖ እንዲገባ ለማድረግ የሚያስችል ውይይቶች ተካሂደዋል። እነዚህ ውይይቶች ምን ፋይዳ አስመጡ፣ ምን ፋይዳ አሁን በተጨባጭ ምን ነገር አመጡ የሚለውን ነገር ብንወስድ፣ በተለያየ ጊዜ የተለያዩ አመራሮች እንደሚናገሩት፣ እንደሚገልጹት፣ እናንተም በተለያየ ቦታ ሄዳችሁ እንደተመለከታችሁት መሬት ላይ የሚታይ የሚስተዋሉ የልማት፣ የዲሞክራሲ ስርዓት ግንባታ እና አጠቃላይ የዲፕሎማሲ ውጤቶች የነዚህ የስልጠና እና የአቅም ግንባታ አመራር ውጤቶች ናቸው ብሎ መውሰድ ይቻላል።
ካለፉት ዓመታት የተሻገሩ ችግሮችን በመፍታት በኢትዮጵያ ዘላቂ ሰላምን ማስፈንና የዜጎችን ደህንነት ማረጋገጥ ሌላው የፓርቲው ጉባኤ ውሳኔ ያሳለፈበት ቁልፍ አጀንዳ ነበር። በተለያዩ አካባቢዎች ዜጎችን ለጉዳት የዳረጉና ሰላምን የሚያደፈርሱ እንቅስቃሴዎችን ለመግታት ባሳለፈው ውሳኔ መሰረትም ቃሉን በተግባር ለማዋል መላ አመራሩን በማስተባበር ችግሮችን በሰላማዊ መንገድ ለመፍታት የሰላም አማራጮችን እያቀረበ ጥሪ ሲያደርግም ቆይቷል።
ብልጽግና የለውጥ ሂደቱን እያሳካ፣ ነገሮችን አንዳንድ ጊዜ ሲሞቅ በጉልበት በኃይል ሲመጡ እንደየሁኔታው በኃይል ለመመከት፣ በአብዛኛው ደግሞ በሰላማዊና በውይይት በድርድር ሁኔታ ችግሮችን ለመቅረፍ፣ አንዳንድ ጊዜ ኃይል እያለውም ጭምር፣ በኃይል ጉልበት እያለው እያወቀም ጭምር ነገሮችን በሰላም መፍታት ከዘለቄታ አኳያ ትልቅ ፋይዳና ትርጉም አለው ብሎ በማሰብ ነገሮችን እያለዘበ በሰላምና በውይይት በድርድር ችግሮችን ለመፍታት እንቅስቃሴ እያደረገ ያለ ፓርቲ ነው። በዚህ ረገድ እርግጥ ነው ብዙ ዋጋ አስከፍሏል። ይሄ ቀላልና ዝም ብለን በምንመለከተው ጉዳይ አይደለም። በአንዳንድ አካባቢዎች ላይ የፈጠረው ጫና ከፍተኛ ነው።
ህብረ ብሔራዊነትን ማጠናከር ሌላኛው የጉባኤ አጀንዳ እንደነበር ያነሱት ዶክተር ሰማ ባለፉት ዓመታት ሲነገሩ የቆዩና ሀገሪቷን ለአደጋ አጋልጠው የቆዩ ነጠላ ትርክቶችን በማስወገድ ሁሉንም የሚያሰባስብ ገዢ ትርክት ለመፍጠር የተሰራው ስራ ውጤት ከታየባቸው ጉዳዮች አንዱ መሆኑን ጠቅሰዋል።
ነጠላ ትርክት ጸረ እድገት ነው፣ ጸረ ልማት ነው፣ ጸረ ኢትዮጵያዊነት ነው ብሎ ብልጽግና ያምናል። ስለዚህ ገዢ ትርክት ያስፈልጋል፣ ሁሉን የሚያሰባስብ አስተሳሳሪ የሆነ። ለዚህ ደግሞ የኢትዮጵያ የተመቸ ታሪክ አለን፣ እሴት አለን። አድዋን ማንሳት ይቻላል። አድዋ የትኛውም ሃይማኖት የትኛውም ብሔር መሆን አልጠየቀም። አድዋ ላይ የኢትዮጵያን ሉዓላዊነት ለማስከበር የአባይ ጉዳይ የህዳሴ ግድብን መውሰድ ይቻላል። የህዳሴ ግድብ ላይ ኢትዮጵያውያን ከጫፍ እስከ ጫፍ፣ ከሊቅ እስከ ደቂቅ፣ ከህፃን እስከ አዋቂ ድረስ የኢትዮጵያ ሕዝብ የተሰለፈው ለሁላችንም ይሆናል። የሁላችንም ክብርና ኩራት ነው። የሀገራችን አጠቃላይ መገለጫ ነው። የሁሉም የሁለመናችን ነው አባይ ብሎ ነው የኢትዮጵያ ሕዝብ የተነሳው።
ብልጽግና ፓርቲ ይዞት ከተነሳው የኢትዮጵያን ሁለንተናዊ ብልጽግና ከማረጋገጥ አንጻር በግብርናው ዘርፍ የምግብ ሉዓላዊነትን ለማረጋገጥ የተሰራው ስራ ተጠቃሽ ነው። ግብርናውን ከዝናብ ጥገኝነት በማላቀቅ መስኖና የበጋ እርሻን በመጠቀም ኩታ ገጠም የአስተራረስ ዘዴን በመከተል ቴክኖሎጂዎችን ስራ ላይ በመዋል ከፍተኛ ምርት ማምረት ተችሏል። በተለይ በስንዴና ሩዝ ምርቶች ላይ ልዩ ትኩረት አድርጎ በተሰራው ስራ ሀገሪቱን ከእርዳታ ተቀባይነት ወደ ላኪነት ያሸጋገረ ስኬት መመዝገቡም ተነስቷል።
የኢኮኖሚ ነጻነታችን ስላልተጠበቀ፣ በኢኮኖሚ ጥገኛ በመሆናችን ምክንያት በስንዴ ልመና ሰበብ ኢትዮጵያ ሉዓላዊነቷን በተሟላ ሁኔታ ታስከብራለን ማለት አይቻልም ብሎ ብልጽግና አቋም ያዘ። ለዚህ የመጀመሪያው ጉዳይ ስንዴን ከመለመን መውጣት አለብን። ስንዴን ከመለመን መውጣት ብቻ ሳይሆን እኛ መርዳት ለሌሎች ማገዝ የሚያስችል አቅም ያለን ህዝቦች ነን። ታሪካችንም የሚያሳየው ይሄን ነው የሚለውን መሰረት ይዞ በስፋት እንዲንቀሳቀስ ተደርጓል። ወደፊትም ኢትዮጵያ ወደ ራሷን ችላ በምግብ ዋስትና በተሟላ ሁኔታ ራሷን ችላ ከልመና መውጣት የሚያስችል አቅጣጫ ተቀምጦ በተደረገው ርብርብ የተለያዩ ኢኒሼቲቮች ተቀምጠው ርብርብ ተደርጓል።
የሀገርን ኢኮኖሚ በማቀጨጭና የአገልግሎት አሰጣጥን ሲያደናቅፍና ሕዝቡን ለምሬት ሲዳርግ የነበረውን የሙስና ተግባር ለመቀነስም የተለያዩ እርምጃዎች ተወስደዋል። እነዚህ እርምጃዎችም ውጤት እያመጡ ይገኛሉ ነው ያሉት።
ግልጽ የሆነ የአሰራር ስርዓት ለመዘርጋት የሚያስችል፣ በቴክኖሎጂ የተደገፈ እንዲሆንና ሙስናን መቀነስ የሚያስችል፣ ሙሉ ሙሉ ባያጠፋ መቀነስ የሚያስችል ሁኔታ ለመፍጠር፣ በሁለተኛ ነገር ደግሞ ይሄን ጥሰው የሚሄዱ ኃይሎች ላይ በህግ አግባብ ተገቢውን እርምጃ በመውሰድ የማስተካከያ እርምጃ መውሰድ የሚያስችል ሁኔታ እየፈጠረ ነው። በሶስተኛ ደረጃ ደግሞ ይሄ ሁሉ ሊሳካ የሚችለው ምልዓተ ህዝቡ፣ አጠቃላይ ባለቤቱ የሆነው ህብረተሰቡ እንዲሳተፍ፣ በጉዳዩ ለባለቤቱ እንዲንቀሳቀስ ለማድረግ የሚያስችል የግንዛቤ ማስጨበጫ መድረኮችና የውይይት ሂደቶችን የማስተካከል ጉዳይ ነው። በዚህ ሂደት እየሄደ ነው። ይሄ ከሞላ ጎደል ጥሩ ነው ማለት ይቻላል።
ከቀናት በኋላ ከጥር 23 እስከ 25 የሚደረገው ሁለተኛው የብልጽግና ፓርቲ መደበኛ ጉባኤም እስካሁን የተሰሩ ስራዎችን በበለጠ በማጠናከር በቀጣይ ዓመታት የሀገርና የሕዝብን ጥቅም የሚያስከብሩ መልከ ብዙ ጉዳዮች ላይ በመምከር ውሳኔዎችን እንደሚያሳልፍ የብልጽግና ፓርቲ ዋና ጽሕፈት ቤት የፖለቲካ ዘርፍ ኃላፊ ዶክተር ሰማ ጥሩነህ ተናግረዋል።